ውድ የመልካም ሀሳብ ቤተሰቦች፣ ዛሬ ደግሞ አንድ አጠር ያለች ታሪክ ይዤላችሁ መጥቻለሁኝ። አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። በጥንት ዘመን አንድ የሀገሬው ሰው ሁለት የንስር ጫጩቶችን ለንጉሱ በስጦታ ይሰጣል። ንስሮቹ በዝርያቸው የተለዩ በጣም የሚያምሩ ስለነበሩ ንጉሱ በጣም ይወዳቸው ነበር። ንጉሱ እነዚህን ንስሮች ሲያያቸው ይደሰት ነበር። ለእነዚህ ልዩ ንስሮች አስፈላጊው እንክብካቤ እንዲደረግላቸው በማሰብ ለእነሱ ብቻ የተመደበ ጠባቂና ተንከባካቢ ተመደበላቸው። ከጊዜያት በኋላ ጫጩቶቹ እያደጉ ማራኪነታቸውም እየጨመረ መጣ። በዚህም ጊዜ ንጉሱ የንስሮቹን ተንከባካቢ በመጥራት ንስሮቼ ሲበሩ ማየት እፈልጋለሁ፣ ከቤታቸው አስወጣቸውና ወደ ሰማይ እንዲበሩ አግዛቸው አለው። የንስሮቹ ጠባቂም እንደተባለው አደረገ። በዚህም ጊዜ ንስሮቹ አየሩን በክንፋቸው እየቀዘፉ መብረር ጀመሩ። ነገር ግን ከሁለቱ ንስሮች ወደ ላይ ከፍ ብሎ የበረረው አንደኛው ብቻ ሲሆን፣ ሌላኛው ለጥቂት ደቂቃዎች ብቻ ዝቅ ብሎ ይበርና ለመብረር ከመነሳቱ በፊት ከነበረበት ቅርንጫፍ ተመልሶ ያርፋል። ንጉሱ ይህንን ሁኔታ ሲመለከት ግራ ተጋባ። የሁለተኛው ንስር ከፍ ብሎ ያለመብረር መንስኤ ምን እንደሆነ ማወቅ ፈለገ። የንስሮቹን ተንከባካቢም ጠራና አንደኛው ንስር ወደ ላይ ወደ ሰማይ ከፍ ብሎ ሲበር፣ ሌላኛው ለምንድን ነው ተመሳሳይ ነገር ያላደረገው? አቅም አንሶት ነው ወይንስ በከፍታ የመብረር ፍላጎት ሳይኖረው ቀርቶ ነው? ይህ ነገር አልገባኝም አለው። የንስሮቹ ተንከባካቢም አዎ ጌታዬ፣ ይህ ችግር አሁን የመጣ ሳይሆን ቀደም ሲልም ሁለተኛው ንስር ከዚህ ቅርንጫፍ ላይ መነሳትም ሆነ መንቀሳቀስ ብዙም አይፈልግም ነበር ብሎ መለሰለት። ንጉሱ ሁለቱንም ንስሮች ከልቡ ይወዳቸው ስለነበር ሁለቱም ወደ ሰማይ ከፍ ብለው ሲበሩ ለማየት ከፍተኛ ጉጉት አደረበት። በሚቀጥለውም ቀን ንጉሱ ለሀገሬው ሰዎች በሙሉ አዋጅ አስነገረ። ይህንን ንስር ወደ ላይ ከፍ አድርጎ እንዲበር ማድረግ ለቻለ ሰው በርካታ ገንዘብና ስጦታ እንደሚሸልም የሚገልጽ አዋጅ አወጀ። ከዚህ አዋጅ በኋላ ብዙ አዋቂዎችና ምሁራን እየተፈራረቁ ንስሩ ወደ ሰማይ ከፍ ብሎ እንዲበር ያደርጋል ያሉትን እውቀት፣ ዘዴና መላ ሁሉ ተጠቅመው ሞከሩ። ነገር ግን አንዳቸውም አልተሳካላቸውም ነበር። የተለያዩ ሙከራዎችን እያደረጉ ጥቂት ሳምንታት ቢያልፍም ንስሩ ግን አሁንም እንደ ቀድሞ ትንሽ ብቻ ይበርና ቅርንጫፉ ላይ ተመልሶ ይቀመጣል። ንጉሱም በሁኔታው ተስፋ ወደ መቁረጡ በተቃረበበት ከዕለታት በአንዱ ቀን አንድ እንግዳ ነገር ተፈጠረ። ንጉሱ ሁለቱም ንስሮች ወደ ሰማይ እጅግ ከፍ ብለው እኩል ሲበሩ ተመለከተ። በሁኔታው አይኖቹን ማመን እያቃተው በፍጥነት ሄዶ የንስሮቹን ጠባቂ በመጥራት ይህ እንዴት ሊሆን ቻለ በማለት ጠየቀው። የንስሮቹ ጠባቂም ንጉሥ ሆይ እውነት ነው፣ ሁለተኛው ንስር ወደ ሰማይ ከፍ ብሎ መብረር ጀምሯል። ይህ እንዲሆን ያደረገውም አንድ ሰው ነው አለው። ንጉሱም ይህ እንዲሆን ያደረገው ሰው በአስቸኳይ ወደ ቤተ መንግስት እንዲጠራ አዘዘ። በሚቀጥለውም ቀን ንጉሱ ቃል የገባውን ስጦታ በማዘጋጀት ሰውየውን መጠባበቅ ጀመረ። ሰውየውም ሲመጣ አንድ ምስኪን ገበሬ ነበር። ንጉሱም ያዘጋጀውን ሽልማት ለገበሬው እየሰጠ እንዲህ ሲል ጠየቀው። ባደረግከው ነገር በጣም ደስተኛ ነኝ። እስኪ ንገረኝ፣ ይህንን እነዚያ ታላላቅ ምሁራንና አዋቂ ሰዎች ያቃታቸውን አንተ እንዴት ነው ማድረግ የቻልከው ብሎ ጠየቀው። ገበሬውም ንጉሥ ሆይ፣ እኔ አንድ ተራ ገበሬ ነኝ። የምሁራኑን ያክል እውቀት የለኝም። ነገር ግን አንድ ያደረግኩት ቀላል ነገር ቢኖር ንስሩ በተለምዶ ተመልሶ ያርፍበት የነበረውን ቅርንጫፍ መቁረጥ ብቻ ነው። ቅርንጫፉ ከሌለ ከመብረር ውጪ ሌላ ምንም አማራጭ የለውም። ስለዚህም ያ ንስር በደንብ ከፍ ብሎ በረረ ብሎ መለሰለት ይባላል። ወዳጆቼ፣ በዚህ ታሪክ ውስጥ የሚገኘው ሁለተኛው ንስር እኛን ይወክላል። አብዛኞቻችን የሚደንቅ ብቃት በውስጣችን አለ። ነገር ግን ልክ እንደዛ ንስር የለመድነውንና የሚመቸን ቅርንጫፍ ላይ ተቀምጠን እንቀራለን።
ቅርንጫፉን የቆረጠው ተራ ገበሬ ደግሞ በለውጥ ኃያልነት ከምቾት ቀጠና መውጣትን ይወክላል። አሁን ያለንባቸው ምቹና ሰላማዊ የሚመስሉ ሁኔታዎች ልክ እንደ ቅርንጫፉ ናቸው። እውነተኛ እድገትና ለውጥ የሚመጣው ግን ከምቾት ቀጠናችን መውጣት ስንችል ነው። ስለዚህ አዳዲስ ከፍታዎች በሕይወታችን ለማየት አንዳንድ ቅርንጫፎችን መቁረጥ የግድ ይኖርብናል። እነዚህ ቅርንጫፎችም አንዳንድ ክፉ ልማዶቻችን፣ በራሳችን ያለመተማመናችንና ፍርሃቶቻችን ሊሆኑ ይችላሉ። ስለዚህ እንደዛ ገበሬ ቅርንጫፎቻችንን ቆርጠን ጥለን ማለቂያ ወደሌለው ከፍታችን እንብረር። ውድ የመልካም ሀሳቦች ታዳሚያን፣ እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የሚነሱ ሀሳቦችን ከወደዳችሁ like እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ መልካም ጽሑፍ እስከምመለስ ሁላችሁም ሰላማችሁ ይብዛ። ደህና ሁኑ።